ደራሲ ጤንነት ሰጠኝ ነው ከኔ ጋር ቆይታ የሚያደርገው። ከ9 በላይ መጽሐፍትን ጽፏል። ሚስጥረ ሰማያት፣ ሚስጥረ ኢትዮጵያ ፍልስፍና፣ ጥቁር ፈረስ፣ ጥበባዊ ሕይወት፣ የእንስሳት ችሎትና የመሳሰሉት መጽሐፍ ደራሲ ነው። ስለዚህ ከኔ ጋር ቆይታ ያደርጋል። በጣም በተለያዩ ርዕሰ ጉዳዮች አብረን እያወራን ነው የምንቆየው። ጤንነት እንኳን ደህና መጣ።
እንኳን ደህና ቆየሽ።
ከስም ልጀምር እንዴ? ጤንነት ሰጠኝ
ይቻላል። ከዛ መጀመር
በጣም ጤነኛ ነህ ማለት ነው።
እንግዲህ ስሜን ያወጣልኝ አባቴ ነው። ስለዚህ ይሄ ጥያቄ ለአባቴ የሚመለከት ይመስለኛል። ምክንያቱም እኔ ራሴ ስም አላወጣሁትማ።
ግን አሞህ ያውቃል?
እንደዛ ቢሆን ኖሮ ራሴ አውጥቼ ቢሆን ኖሮ ልክ ነው። ግን በአባቴ እንግዲህ ጤነኛ ብለው አስቦታል ማለት ይመስለኛል።
አሞህ ያውቃል?
አይ በጣም ጤነኛ ነኝ እንጂ
እኮ ዝም ብሎ አሁን ጤንነት ሰጠኝ ጤንነት ሰጠኝ ጤና 40 ጊዜ ሲባል ሳትፈልግ በግድ ይሄ ቃሉ ራሱ ጤንነት ሰጠኝ አይደለ? ጉግል እንደውም እያወረደ እኮ ነው ከድሮ ጀምሮ ያሉትን ቃላቶች የተነገሩትን በጽሁፍ print ለማድረግ እየሞከረ ነው እና ሰው ላይ ጫና ይፈጥራል ብዬ ገምታለሁ።
አዎ አንደኛ ምንድነው እሱ ስሙ ያው ጥሩ ነው፣ ብዙ ሰዎችም ይይዙታል በቀላሉ ብዙም አይረሳም። በሁለተኛም እንግዲህ አንዳንድ ባህሪዎችም ደህና ነው እንግዲህ ምንም አይልም መሰለኝ። ከዛ ጋር የተያያዘ ነገር የሚታይበት ነገር ሊኖር ይችላል።
እሺ ስለመጣ ደስ ብሎኛል።
Okay።
በጣም አንድ መጽሐፎችን አንድ ሁለቱን ለማየት ሞክሬያለሁኝ። በተለይ የሚስጥረ ኢትዮጵያ ፍልስፍና ላይ ብዙ የምናወራ ይመስለኛል። ምክንያቱም እስካሁን የውጭዎቹን እያየን ቆይተናል። የነ ፕሌቶ እንዳሰናል፣ የነ ሶቅራጥስን እንዳሰናል፣ እንዲሁም ደግሞ እንደውም ሙሉ ሪፐብሊክን ሁሉ ዳሰናል። የ Eastern philosophy ን የምስራቁ ዓለም የምዕራቡ ዓለም እያለን ብዙ ተሻግረናል። ስለ ኢትዮጵያ ፍልስፍናም ብዙ አውርተናል፣ ግን በቂ ነው ብዬ ስለማልገምት ስለዚህ ሚስጥረ ኢትዮጵያ ፍልስፍና የሚለው ላይ የኢትዮጵያ ፍልስፍና አላት ወይ? እንደው ፈላስፋዎችስ አሉ ወይ? ሀሳባውያንስ በጥልቅ ምርምር ውስጥ እንደነ ዘርዓ ያዕቆብ ያሉ ጥልቅ ምርምር የሚያካሂዱ አሉ ወይ ብለን እንፈትሻለን ወደኋላ ላይ።
ያው ዋናው ሀሳብ ምንድን ነው? ሀሳብ ያለው ትውልድ ለመፍጠር የመሞከር ስራ ነው የመስራት የፈለግነው። ምክንያቱም የራሱ ሀሳብ ያለው ትውልድ መፍጠር ካልተቻለ ብዙ መንገድ ላይ ለመጓዝ ያለን ነገር አስቸጋሪ ነው የሚሆነው። እንግዲህ ሀሳብን የሚያክል ነገር ከሰው መበደር በጣም ከባድ ነው የሚሆነው መቼስ። የራሱ ሀሳብ ያለው ሲሆን በራሱ መወሰን ይችላል። አሁን በአብዛኛው እንግዲህ ማህበረሰቦቻችን ላይ የምንመለከተው ነገር በሰማናቸው ነገሮች ውስጥ ነው የምንኖረው። እኛ በራሳችን ምን እንላለን ነው። የሰማናቸው እንደተጠበቁ ሆነው እኛ በራሳችን ደግሞ የምንለው ነገር ምንድን ነው የሚል ነገር አለ። ስለዚህ እኛ ምንድን ነው እንደ ሀሳብ ደረጃ ማምጣት የፈለግነው በራሳችን ውስጥ ከዜሮ መጀመር እንችላለን። ብዙ ግዴታ ቀድሞ ማወቅን የሚጠይቅ ጉዳይ የለውም። በእያንዳንዱ ሂደት ላይ ከተነሳንበት ደረጃ አንድ ሰው ስለ ራሱ አሁን ስለሆነ ሀሳቦች ለምሳሌ ስለ እውነት ብንወስድ ስለ እውነት ምን ትላለህ አንተ በራስህ እንደማለት ነው። እንግዲህ አሁን እኛ ጋር አሁን እውነት ምንድን ነው ብለን ስንል ቀደም ብሎ ወደኋላ ሄዶ ሌሎቹ ፈላስፎች የተናገሩትን ነገር የመድገም ነገር፣ እሱ ላይ ማብራሪያ የመስጠት ነገር፣ የመተንተን ነገር ሲሆን ይሄ የእነሱ ሀሳብ ነው። በእኛ ደግሞ በራሳችን ደግሞ ምን እንላለን የሚገባን ማለት ነው። ከልቦናችን ውስጥ የተረዳነውን ነገር ግዴታ ጥንቅቅ ያለ ነገር መናገር አስፈላጊ እኮ ሆኖ አይደለም እኮ። አንድ ሰው ምንድነው እሱ ለነገሮች ማሰብ እንዲጀምር ለማድረግ ነው። ነገሮችን ማሰብ ምክንያቱም እነዛኞቹም ሰዎች ናቸው፣ እዚህኛው እኛም ሰዎች ነን። ስለዚህ በራሳችን ውስጥ ማሰብ ብንጀምር ሁሉም ያስባል ማለትም ላይሆን ይችላል፣ ግን የሚያስቡ ትውልዶች ይፈጠራሉ ነው እሳቤ ያለው። እንደዛ በሚሆንበት ሰዓት ነው ወደ ራስ የመምጣት እድሉ ሰፊ የሚሆነው። ምክንያቱም የራስ የሚባለው ነገር ያው የሀሳብ ነው መጀመሪያ የሚጀምረው አይደል? ከሀሳብ ጀምረን ነው እንግዲህ ያ ሀሳብ ደግሞ ወደ ተግባር ሲገባ የራሳችን ያ ሀሳብ የፈጠራቸው ነገሮች ናቸው እንግዲህ ቁሶቹም ይሁኑ ምኖቹም የተለያዩ ነገሮች ማህበረሰብም እንፍጠር ባህልም እንበል ምንም የራሳችን የምንለው ከራሳችን ውስጥ ሀሳቡ ፈልቆ ወደ ተግባር ደግሞ ሲሄድ ነው እንደዛ ነገሮች መፈጠር የሚችሉ። ስለዚህ እኛ ምንድን ነው እንደ ሀሳብ ደረጃ እያነሳ ነው ያለነው ነገር እስቲ በዚህ ጉዳይ ላይ ውይይት የሚካሄድበት የተለያዩ እሳቤዎች ቢነሱና በዛ ላይ መነሻ የሚሆነን ነገር ይኖረናል። ያው መቼስ አንዳንድ ጊዜ ላይ መነሻም አስፈላጊ ሊሆን ይችላል። መነሻ የሚሆን ነገር ይዘን በራሳችን ውስጥ የምንናገረው ነገር እንዲኖር የማድረግ ነው። እንግዲህ እኔ በበኩሌ በራሴ ደግሞ የራሴ የምመልሳቸው መልሶች አሉኝ። ምክንያቱም ስለ እውነትም ስለ ሌሎች በጣም በርካታዎች ናቸው። ወደ ከ700 እስከ 800 የሚደርሱ ርዕሶች እናነሳለን እኛ፣ ብዙ ናቸው። ስለዚህ በጣም ትልልቅ ርዕሶች ይነሳሉ። እጅግ ረቂቅ የምታያቸው ርዕሶች ይነሳሉ። በአንዳንዶቹ የማይደፍሯቸውን እኛም ደፍረን የምንነጋገርባቸው ጉዳዮች አሉ። እነዛንም እናነሳለን፣ አንስተን እንወያያለን። ምንድነው በራሳችን ለመመለስ እንሞክራለን፣ የራሳችንን ነገር ማለት ነው። እና እንደው አሁን ለአድማጮች የበለጠ ግልጽ እንዲሆንላቸው ዝም ብለን መላምት እንመታለን ማለት አይደለም። አንዳንዴ የሚሰጠው ምላሽ ለአድማጩም ይሁን ምክንያታዊ መሆን አለበት። እንዴት ነው ይታወቃል መልሱን ለመስጠት ምናልባት አሁን በኋላ ላይ ስለ እውነት የተወሰነ ነገር እያወራን ስንመጣ እንዴት እንደምንመልሳቸው ልንግባባ እንችላለን ብዬ አስባለሁ። ግን ዝም ብሎ ብትንትንም ያለ አይደለም። እንደው ዝም ብሎ ተነስተን መልስ እንመልስም የሚል አይነት አይደለም እሳቤው ማለት ነው።
ጥያቄ ላንሳ።
እሺ።
የመጀመሪያው ጥያቄ ስለ የትኛው እውነት ነው የምትጠይቁት የሚል ነው።
እሱ ነው አሁን ዋናው። እንደውም እኔም ራሴ አሁን ለምሳሌ ዝም ብለሽ ተነስተሽ እንደውም ጥሩ ጥያቄ ነው ያመጣሽልኝና ገርሞኛል እንደዚህ መጠየቅሽ በራሱ ማለት ነው። ለምን እንደሆነ ገብቶሻል። አንደኛው ትልቁ ችግር ያለው እኛ ጋር የምንመለከተው ስህተት እንትኑ ክፍተቱ የሚታየው ነገር የራሱ የቋንቋ ጉዳይ ችግር አለ። ምክንያቱም አንድን ጽንሰ ሀሳብ አንድን ሀሳብ በአንድ ቃላት ነው የምንፈታው። ለምሳሌ ይሄ ህልውና existence የምንለው የህልውናን ጉዳይን እና ትምህርት ቤት ውስጥ ስንማር እውነት ሐሰት ብለን የምንመልሰው መልስን እዛ ውስጥ እውነት የምንላትን ጉዳይ እንደ አንድ እውነት የምንለው ተመሳሳይ ነው ለእኛ ጋር። እውነት የምንለው እዚህ ጋር የምንናገራቸውም ነገሮችም የጥቃቅን ነገሮች ለምሳሌ ውሸቴን አይደለም አሁን ነው እውነቱን ነው የተናገርኩት ምናምን የምንላቸውን እሳቤዎች እና ስለ ህልውና ስለ existence ደግሞ የምናየው እውነት አለ ደግሞ ሁለቱ ነው። ስለዚህ እኛ ማንሳት የፈለግነው ስለዛኛው ነው፣ ስለዚህኛው አይደለም። እውነት የምንለው ክፍል ይሄ አጠቃላይ ያለው ስለ universal የሆነውንና ስለ existence ስለ ህልውና የሚያነሳውን ክፍል ላይ ነው እኛ መነጋገር የፈለግነው። ስለዚህ በዛ ዘርፍ ላይ ነው የምናየው እንጂ በዚህኛው ዘርፍ እዚህ በጥቃቅን ውስጥ ባሉት ውስጥ አይደለም ማንሳት የፈለግነው። ስለዚህ አሁን ምንድነው የቋንቋው አንድን ቃል በተለያዩ ነገሮች መፍታት ብዙ ነው የሚገጥመን። እኛ አሁን እዛ እንዳልኩሽ ማዕከል ውስጥ ሌሎች የምናነሳቸው ነገር አለ። ይሄ ምሳሌ ቀልብ
ደራሲ ጤንነት ሰጠኝ ነው ከኔ ጋር ቆይታ የሚያደርገው። ደራሲ ጤንነት ሰጠኝ ነው ከኔ ጋር ቆይታ የሚያደርገው። ከ9 በላይ መጽሐፍትን ጽፏል። ሚስጥረ ሰማያት፣ ሚስጥረ ኢትዮጵያ ፍልስፍና፣ ጥቁር ፈረስ፣ ጥበባዊ ሕይወት፣ የእንስሳት ችሎትና የመሳሰሉት መጽሐፍ ደራሲ ነው። ስለዚህ ከኔ ጋር ቆይታ ያደርጋል። በጣም በተለያዩ ርዕሰ ጉዳዮች አብረን እያወራን ነው የምንቆየው። ጤንነት እንኳን ደህና መጣ።
እንኳን ደህና ቆየሽ።
ከስም ልጀምር እንዴ? ጤንነት ሰጠኝ
ይቻላል። ከዛ መጀመር
በጣም ጤነኛ ነህ ማለት ነው።
እንግዲህ ስሜን ያወጣልኝ አባቴ ነው። ስለዚህ ይሄ ጥያቄ ለአባቴ የሚመለከት ይመስለኛል። ምክንያቱም እኔ ራሴ ስም አላወጣሁትማ።
ግን አሞህ
እንደዛ ቢሆን ኖሮ ራሴ አውጥቼ ቢሆን ኖሮ ልክ ነው። ግን በአባቴ እንግዲህ ጤነኛ ብሎ አስቦታል ማለት ይመስለኛል።
አሞህ ያውቃል?
አይ በጣም ጤነኛ ነኝ እንጂ።
እኮ ዝም ብሎ አሁን ጤንነት ሰጠኝ ጤንነት ሰጠኝ ጤና 40 ጊዜ ሲባል ሳትፈልግ በግድ ይሄ ቃሉ ራሱ ጤንነት ሰጠኝ አይደለ? ጉግል እንደውም እያወረደ እኮ ነው ከድሮ ጀምሮ ያሉትን ቃላቶች የተነገሩትን በጽሁፍ print ለማድረግ እየሞከረ ነው እና ሰው ላይ ጫና ይፈጥራል ብዬ ገምታለሁ።
አዎ አንደኛ ምንድነው እሱ ስሙ ያው ጥሩ ነው፣ ብዙ ሰዎችም ይይዙታል በቀላሉ ብዙም አይረሳም። በሁለተኛም እንግዲህ አንዳንድ ባህሪዎችም ደህና ነው እንግዲህ ምንም አይልም መሰለኝ ከዛ ጋር የተያያዘ ነገር የሚታይበት ነገር ሊኖር ይችላል።
እሺ ስለመጣ ደስ ብሎኛል።
Okay።
በጣም አንድ መጽሐፎችን አንድ ሁለቱን ለማየት ሞክሬያለሁኝ። በተለይ የሚስጥረ ኢትዮጵያ ፍልስፍና ላይ ብዙ የምናወራ ይመስለኛል። ምክንያቱም እስካሁን የውጭዎቹን እያየን ቆይተናል። የነ ፕሌቶ እንዳሰናል፣ የነ ሶቅራጥስን እንዳሰናል፣ እንዲሁም ደግሞ እንደውም ሙሉ ሪፐብሊክን ሁሉ ዳሰናል። የ Eastern philosophy ን የምስራቁ ዓለም የምዕራቡ ዓለም እያለን ብዙ ተሻግረናል። ስለ ኢትዮጵያ ፍልስፍናም ብዙ አውርተናል። ግን በቂ ነው ብዬ ስለማልገምት ስለዚህ ሚስጥረ ኢትዮጵያ ፍልስፍና የሚለው ላይ የኢትዮጵያ ፍልስፍና አላት ወይ፣ እንደው ፈላስፋዎችስ አሉ ወይ፣ ሀሳባውያንስ በጥልቅ ምርምር ውስጥ እንደነ ዘርዓ ያዕቆብ ያሉ ጥልቅ ምርምር የሚያካሂዱ አሉ ወይ ብለን እንፈትሻለን ወደኋላ ላይ።
ያው ዋናው ሀሳብ ምንድን ነው? ሀሳብ ያለው ትውልድ ለመፍጠር የመሞከር ስራ ነው የመስራት የፈለግነው። ምክንያቱም የራሱ ሀሳብ ያለው ትውልድ መፍጠር ካልተቻለ ብዙ መንገድ ላይ ለመጓዝ ያለን ነገር አስቸጋሪ ነው የሚሆነው። እንግዲህ ሀሳብን የሚያክል ነገር ከሰው መበደር በጣም ከባድ ነው የሚሆነው መቼስ። የራሱ ሀሳብ ያለው ሲሆን በራሱ መወሰን ይችላል። አሁን በአብዛኛው እንግዲህ ማህበረሰቦቻችን ላይ የምንመለከተው ነገር በሰማናቸው ነገሮች ውስጥ ነው የምንኖረው። እኛ በራሳችን ምን እንላለን ነው የሰማናቸው እንደተጠበቁ ሆነው እኛ በራሳችን ደግሞ የምንለው ነገር ምንድን ነው የሚል ነገር አለ። ስለዚህ እኛ ምንድን ነው እንደ ሀሳብ ደረጃ ማምጣት የፈለግነው በራሳችን ውስጥ ከዜሮ መጀመር እንችላለን። ብዙ ግዴታ ቀድሞ ማወቅን የሚጠይቅ ጉዳይ የለውም። በእያንዳንዱ ሂደት ላይ ከተነሳንበት ደረጃ አንድ ሰው ስለ ራሱ አሁን ስለሆነ ሀሳቦች ለምሳሌ ስለ እውነት ብንወስድ ስለ እውነት ምን ትላለህ አንተ በራስህ እንደማለት ነው። እንግዲህ አሁን እኛ ጋር አሁን እውነት ምንድን ነው ብለን ስንል ቀደም ብሎ ወደኋላ ሄዶ ሌሎቹ ፈላስፎች የተናገሩትን ነገር የመድገም ነገር፣ እሱ ላይ ማብራሪያ የመስጠት ነገር፣ የመተንተን ነገር ሲሆን ይሄ የእነሱ ሀሳብ ነው። በእኛ ደግሞ በራሳችን ደግሞ ምን እንላለን የሚገባን ማለት ነው ከልቦናችን ውስጥ የተረዳነውን ነገር ግዴታ ጥንቅቅ ያለ ነገር መናገር አስፈላጊ እኮ ሆኖ አይደለም እኮ። አንድ ሰው ምንድነው እሱ ለነገሮች ማሰብ እንዲጀምር ለማድረግ ነው። ነገሮችን ማሰብ፣ ምክንያቱም እነዛኞቹም ሰዎች ናቸው፣ እዚህኛው እኛም ሰዎች ነን። ስለዚህ በራሳችን ውስጥ ማሰብ ብንጀምር ሁሉም ያስባል ማለትም ላይሆን ይችላል፣ ግን የሚያስቡ ትውልዶች ይፈጠራሉ ነው እሳቤ ያለው። እንደዛ በሚሆንበት ሰዓት ነው ወደ ራስ የመምጣት እድሉ ሰፊ የሚሆነው። ምክንያቱም የራስ የሚባለው ነገር ያው የሀሳብ ነው መጀመሪያ የሚጀምረው አይደል? ከሀሳብ ጀምረን ነው እንግዲህ ያ ሀሳብ ደግሞ ወደ ተግባር ሲገባ የራሳችን ያ ሀሳብ የፈጠራቸው ነገሮች ናቸው እንግዲህ ቁሶቹም ይሁኑ ምኖቹም የተለያዩ ነገሮች ማህበረሰብም እንፍጠር ባህልም እንበል ምንም የራሳችን የምንለው ከራሳችን ውስጥ ሀሳቡ ፈልቆ ወደ ተግባር ደግሞ ሲሄድ ነው እንደዛ ነገሮች መፈጠር የሚችሉ። ስለዚህ እኛ ምንድን ነው እንደ ሀሳብ ደረጃ እያነሳ ነው ያለነው ነገር እስቲ በዚህ ጉዳይ ላይ ውይይት የሚካሄድበት የተለያዩ እሳቤዎች ቢነሱና በዛ ላይ መነሻ የሚሆነን ነገር ይኖረናል። ያው መቼስ አንዳንድ ጊዜ ላይ መነሻም አስፈላጊ ሊሆን ይችላል። መነሻ የሚሆን ነገር ይዘን በራሳችን ውስጥ የምንናገረው ነገር እንዲኖር የማድረግ ነው። እንግዲህ እኔ በበኩሌ በራሴ ደግሞ የራሴ የምመልሳቸው መልሶች አሉኝ። ምክንያቱም ስለ እውነትም ስለ ሌሎች በጣም በርካታዎች ናቸው። ወደ ከ700 እስከ 800 የሚደርሱ ርዕሶች እናነሳለን እኛ፣ ብዙ ናቸው። ስለዚህ በጣም ትልልቅ ርዕሶች ይነሳሉ። እጅግ ረቂቅ የምታያቸው ርዕሶች ይነሳሉ። በአንዳንዶቹ የማይደፍሯቸውን እኛም ደፍረን የምንነጋገርባቸው ጉዳዮች አሉ። እነዛንም እናነሳለን፣ አንስተን እንወያያለን። ምንድነው በራሳችን ለመመለስ እንሞክራለን፣ የራሳችንን ነገር ማለት ነው። እና እንደው አሁን ለአድማጮች የበለጠ ግልጽ እንዲሆንላቸው ዝም ብለን መላምት እንመታለን ማለት አይደለም። አንዳንዴ የሚሰጠው ምላሽ ለአድማጩም ይሁን ምክንያታዊ መሆን አለበት። እንዴት ነው ይታወቃል መልሱን ለመስጠት ምናልባት አሁን በኋላ ላይ ስለ እውነት የተወሰነ ነገር እያወራን ስንመጣ እንዴት እንደምንመልሳቸው ልንግባባ እንችላለን ብዬ አስባለሁ። ግን ዝም ብሎ ብትንትንም ያለ አይደለም። እንደው ዝም ብሎ ተነስተን መልስ እንመልስም የሚል አይነት አይደለም እሳቤው ማለት ነው።
ጥያቄ ላንሳ።
እሺ።
የመጀመሪያው ጥያቄ ስለ የትኛው እውነት ነው የምትጠይቁት የሚል ነው።
እሱ ነው አሁን ዋናው። እንደውም እኔም ራሴ አሁን ለምሳሌ ዝም ብለሽ ተነስተሽ እንደውም ጥሩ ጥያቄ ነው ያመጣሽልኝና ገርሞኛል እንደዚህ መጠየቅሽ በራሱ ማለት ነው። ለምን እንደሆነ ገብቶሻል። አንደኛው ትልቁ ችግር ያለው እኛ ጋር የምንመለከተው ስህተት እንትኑ ክፍተቱ የሚታየው ነገር የራሱ የቋንቋ ጉዳይ ችግር አለ። ምክንያቱም አንድን ጽንሰ ሀሳብ አንድን ሀሳብ በአንድ ቃላት ነው የምንፈታው። ለምሳሌ ይሄ ህልውና existence የምንለው የህልውናን ጉዳይን እና ትምህርት ቤት ውስጥ ስንማር እውነት ሐሰት ብለን የምንመልሰው መልስን እዛ ውስጥ እውነት የምንላትን ጉዳይ እንደ አንድ እውነት የምንለው ተመሳሳይ ነው ለእኛ ጋር። እውነት የምንለው እዚህ ጋር የምንናገራቸውም ነገሮችም የጥቃቅን ነገሮች ለምሳሌ ውሸቴን አይደለም አሁን ነው እውነቱን ነው የተናገርኩት ምናምን የምንላቸውን ሀሳቦች እና ስለ ህልውና ስለ existence ደግሞ የምናየው እውነት አለ ደግሞ ሁለቱ ነው። ስለዚህ እኛ ማንሳት የፈለግነው ስለዛኛው ነው፣ ስለዚህኛው አይደለም። እውነት የምንለው ክፍል ይሄ አጠቃላይ ያለው ስለ universal የሆነውንና ስለ existence ስለ ህልውና የሚያነሳውን ክፍል ላይ ነው እኛ መነጋገር የፈለግነው። ስለዚህ በዛ ዘርፍ ላይ ነው የምናየው እንጂ በዚህኛው ዘርፍ እዚህ በጥቃቅን ውስጥ ባሉት ውስጥ አይደለም ማንሳት የፈለግነው። ስለዚህ አሁን ምንድነው የቋንቋው አንድን ቃል በተለያዩ ነገሮች የመፍታት ብዙ ነው የሚገጥመን። እኛ አሁን እዛ እንዳልኩሽ ማዕከል ውስጥ ሌሎች የምናነሳቸው ነገር አለ። ይሄ ምሳሌ ቀልብ፣ ቸልተኝነት፣ ታካች፣ ንዴት ምናምን እናነሳለን። አሁን ንዴትን ራሱ ስናነሳ በንዴት ጉዳይ ላይ በራሱ በንዴት እንኳን እኛ ንዴት ያስፈልጋል ብለን መተን ነበረ ውይይት ላይ ስናደርግ። ምክንያቱም አንድ ሰው ለለውጥ የሚነሳው ንዴት ሲናደድ ነው። ካለበለዚያ ግን የትኛውን ንዴት እንዳልን ለብዙዎች አስቸጋሪ ነበር ሀሳቡን ምክንያቱም አንዱ ቃል እየተደራረበ ነው እንትኑ ፍቺ የተሰጠው እና ያ ደግሞ የሚያመላክተው ነገር ምንድነው የቋንቋችን አልተገለገልንበትም። ብንገለገልበት ኖሮ የማደግ እድሉ ይጨምር ነበረ ወይም ደግሞ ግድ ከሌላ ቋንቋዎችም ለመዋስ ሙከራ እናደርግ ነበር። ለምሳሌ ለዚህ ብቃት ያለው ይመስለኛል ግዕዙ የተሻለ ይኖረዋል። ምክንያቱም ያደገ ቋንቋ ነው፣ በጣም ታላቅ ቋንቋ ስለነበረ ከዛ ውስጥ አምሳያ አቻ ሊሆኑ የሚችሉ ቃላትን ማምጣት ይቻል ነበረ። ካለበለዚያ አሁን ምንድነው እያደረግን ያለ ነው? አንድን ጽንሰ ሀሳብ በትንታኔዎች ነው እያስረዳን ያለ ነው። መሆን አልነበረበትም። ምክንያቱም በሰፊ ትንታኔ ውስጥ አንድን ቃል ማስረዳት ለምሳሌ አንቺ ውሻ የሚለውን ቃል ለማስረዳት ጆሮ ያለው፣ ጭራ ያለው፣ ጸጉር ትንሽ ትንሽ ያለው፣ ፍየል የሚመስል እንደዚህ ብለሽ ውሻ የሚለው ሊጠቀልልሽ ይችል ነበር እኮ ቃሉ ብቻውን ሊጠቀልለው ይችል ነበር። ነገር ግን እንደዛ በምትቸገሪበት ሰዓት ውሻን በዝርዝር ልታስረጂ ነው ማለት ነው። በቃ ሄደሽ ምን እንደሚመስል ጆሮ ያለው፣ አፍንጫ ግን ቃሉ በቂ ነበረ መፍታት ቢችል ኖሮ። አሁን መፍታት ስለሚችል አንድ ሰው መጥተሽ ውሻው እኮ ሊነክሰኝ ነበር ስትይ የትኛው እንስሳ እንደሆነ ይገባዋል፣ የትኛው አራዊት እንደሆነ ይገባዋል። አንበሳ እንዳላልሽው ሌላ እንዳላልሽው ምናምን ይገባዋል። ስለዚህ አየሽ እንትኑ ልክ እንደዛው እነዚህ ጽንሰ ሀሳቦችንም አስተሳሰብ ላይ የሚያርፉትም ጽንሰ ሀሳቦች እነዚህ አሁን የማለት እንትኖች ሊሆኑ ይችላሉ። ግን ጽንሰ ሀሳቦችንም የምንፈታበት የቃላት እንትን እንዳለ ያመላክታል። ስለዚህ በዛ ስለሆነ አንቺ ላነሳሽልኝ ጥያቄ እኛ ለማንሳት የፈለግነው እውነት ብለን የምናነሳው ነገር በ existence የሚለው ይሄ በህልውና ሕያውነት existence የምንለው ህልው የምንለው ክፍል እሱን ለማንሳት የፈለግነው ማለት ነው። በዛ በኩል ነው ማየት የፈለግነው።
ምናልባት ቀደም ሲል አንድ ነገር አንስተ ነበር፣ የራስ ሀሳብ ያለው ትውልድ ለመፍጠር ማለት ነው። ሀሳብ ውሰት ነው ብዬ አምናለሁ። Original ያልሆነው ማለት ነው። አሁን እየኖርንበት ያለው አንዱ የአንዱን ሀሳብ እየቀዳ ወይ ደግሞ ከዛ እየተዋዋስን የምንኖረው ነው ብዬ ነው የማምነው። ሰው የራሱን ሀሳብ ዝም ብሎ ቢያስብ ምን የሚሆን ይመስላል? ያለ ስምምነት፣ ያለ መነካካት።
አይደለም፣ እንደዛ አይደለም ለማለት የተፈለገው ምን ይመስልሽ መሰለሽ? ምክንያቱም ይሄ ዓለም እንዲህ ዝም ብሎ ዝብርቅርቅ ዓለምም አይደለም። ሲጀምርም መልክ መልክ አለው፣ ስርዓትም አለው፣ ሂደትም አለው፣ የራሱ መልክ አለው። ዝም ብለሽ ተነስተሽ በትንሹም በትልቁም የተለያዩ ሀሳቦች የምታነሽ ቢሆን አንድ ሀሳብ ትልቅ ሀሳብ ነው የሚባለው የመጠቅለል አቅሙ ነው። የመጠቅለል አቅሙ ማለት ምንድን ነው? እኔ የማነሳው ሀሳብ ያንቺን ሀሳብ ማካተት የሚችል ሆኖ ሲገኝ ማለት ነው። ማካተት ማለት የአንቺ ሀሳብ በትንሽም ደረጃ ቢገኝ በእኔ በትልቁ ሀሳብ ውስጥ ከተጠቀለለ የእኔ ሀሳብ ትልቅ ነው ማለት ነው። የብዙዎችን ሀሳብ የመያዝ አቅሙ ከፍታው በዛ ነው የሚጨምረው ማለት ነው። እኔ አንድ ሀሳብ ሳነሳ አሁን እያወራሁ ያለሁት ራሱ አንድ ሀሳብ ሳነሳ የብዙዎች ሀሳብ እዚህ ውስጥ መጠቃለል የሚችል ሆኖ ከተገኘ ያ ሀሳብ ትልቅ ሀሳብ ነው ማለት ነው። ሀሳቡ ከፍታ በዚህ ነው ልኬቱ የሚመጣው። ከፍታውንም የምናመጣው በዚህ መልክ ነው። ካለበለዛ አንቺ ሀሳብ የራስሽ ሀሳብ ብቻ ሆኖ ከተገኘ ሌሎችን ማካተት የማይችል ሆኖ ከመጣ የአንቺ ሀሳብ ውስን ነው ማለት ነው። አንቺ ተረድተሽው ሊሆን ይችላል፣ በአንቺ ውስጥ አካቶ ሊሆን ይችላል። ነገር ግን ለብዙዎች ግን እንትን መሆን ካልቻለ ማለት ማጠቃለል ካልቻለ ማለት ነው። ስለዚህ አንድ ሀሳብ ሲነሳ ብዙዎቹን ማካተት ከቻለ ማለት ነው። የብዙዎቹን ሀሳብ ማካተት ማለት ደግሞ የብዙዎቹን ሀሳብ ጨፍልቆ መክተት ማለት አይደለም። እሳቤው ሀሳቡ እዛ ውስጥ ሲኖር እንደማለት ነው። ሀሳቡ እዛ ውስጥ አለ ለማለት የተፈለገው ነገር እዛ ውስጥ አለ። ግን ዋናው ትልቁ ሀሳብ ግን የአንድን ሰው ሀሳብ አይደለም፣ የብዙዎችን ሀሳብ የዛንም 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 ሀሳብ የማካተት ሀሳቦች ካሉበት ይሄ ትልቅ ሀሳብ ነው ተብሎ ነው የሚታሰበው። ስለዚህ ሀሳቦችን ከፍታ የሚወጣው በዚህ መልክ ነው። ስለዚህ እንድናስብ የሚለው ነገር ያልኩሽ ምንም ለማለት ፈልጌ ነው ማለት ነው። አንድ ሰው እንዲያስብ እንልቀቀው ሲባል ሊጠቀልል የሚችል ወደ ከፍታ ወዳለው የሚመጣ ሀሳብ ሊፈልቅ ይችላል ነው። አሁን ዓለማችን ላይ የምናገኛቸው ታላላቅ ሀሳቦች እኮ ዓለምን መምራት የቻሉት በዛ መንገድ ነው። ብዙዎች ይከተሏቸዋል። ለምን? የብዙዎች ሀሳብ እዛ ውስጥ ስላለ ነው። አንቺ አንድን ሀሳብ የምትከተየው ያ ሀሳብ አንቺ ውስጥ ስላለ ነው። በምን አንቺ ውስጥ ሊኖር ቻለ? እሱ እንግዲህ የተለያየ ምክንያቶች ሊኖሩት ይችላሉ። ዝም ብሎ በስሚ ስሚም ተከትለሽው ሊሆን ይችላል። በውስጥሽም እውነት ነው በቃ ይሄ ትክክል ነው እኔ ልቀበለው ይገባል ብለሽ ደግሞ አምነሽበት ሊሆን ይችላል። ወይ ሌሎች ስለተቀበሉት ከሌሎች ጋር ተከትለሽ ሄደሽ ሊሆን ይችላል። እሱ የራስሽ እንትን ነው የሚሆነው፣ ሀሳቦች ነው የሚኖረው። ግን ዋናው ነገር ምንድነው? ዓለም ላይ የምናገኛቸው ታላላቅ ሀሳቦች ብዙ ተከታዮችን ብዙ እንደውም በሀገር ደረጃ በህዝብ ደረጃ ተከታይነት ያፈራል አንድ ሀሳብ። አሁን የምናያቸው ርዕዮተ ዓለሞችን ራሱ የመንግስታዊ አስተሳሰቦችን ርዕዮተ ዓለሞችን ዝም ብለሽ ብትመለከቻቸው ከአንድ ምንጫቸው አንድ አካባቢ ነው። አንድ ሰው ወይ ሁለት ሰው ነው የሚያስባቸው እኮ እነዛን ሀሳቦች። እነዛ ያሰቧቸው ሀሳቦች ናቸው ዓለም ላይ በጣም ተሰራጭተው ይሄዳሉ። እንደውም ምን ያደርጋሉ እነዛ ተከታዮቹ ሀሳቡን ያጎለብቱታል። እንደውም የበለጠ ልክ እንደ እንትኑ እንደሚባለው መሆኑ ነው። ሰውየው በሬውን ያመጣል። ከዛ በሬውን አምጥቶ ሰጥቷቸው ይሄዳል። ከዛ እነሱ ናቸው እንግዲህ በብልት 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 የሚያደርጉት፣ ክትፎ የሚሆነው ክትፎ፣ ቅቅል የሚሆነውን ቅቅል፣ ለወጥ የሚሆነው ለወጥ ምናምን አድርገው ከፋፍለው ህዝቡን በሚገባ ነገር ያበሉታል። ያ በሬ ነው እንደዛ የተከፋፍሎ ተከፋፍሎ ተከፋፍሎ በተለያየ ነገር ያደርጉት። ያንን ሌሎች ሙያተኞች አሉ ማለት ነው እዛ ውስጥ ገብቶ ልክ ሀሳብም እንደዛ ነው። በትልቅ ደረጃ ላይ አንድ ሀሳብ ዓለም ላይ ሊመጣ ይችላል። ከአንድ ሰው ሊሆን ይችላል፣ ከሁለት ሰው፣ ከተለያየ ሰዎች ሊመጡ ይችላል። ያ የመጣን ሀሳብ ግን ከዛ ከበታች ያሉት እንዳልኩሽ እንትን ያደርጉታል ለህዝብ ለሰው እንደሚጠቅም። ምክንያቱም በሬውን እንዳለ በቁሙ አምጥተሽ ድግስ ላይ ኑ ብሉት አትይም መቼስ፣ ግዴታ ያው በመልክ በመልክ በመልኩ ማድረግ ያስፈልጋል ማለት ነው። ልክ እነዛ አይነት ነገሮች ናቸው ያሉት በአስተሳሰብም ደረጃ ማለት ነው። አሁን ለዚህ ነው ነፃነቱን መስጠት ያስፈለገው። የአስተሳሰብ ነፃነቱን እንስጥ የሚል እንዲያስብ እናድርግ ያልነው። ምን ይታወቃል፣ በእኛ መካከል ላይ እኮ አንድ ሰው ታላቅ ሀሳብ የሆነ ሀሳብ ሊያመጣ ይችላል። የእሱ ትልቅ ሀሳብ ሁላችንም ልንከተለው የሚገባን ሀሳብ ለብዙዎች መሆን የሚችል ሀሳብ ከተፈጠረ ያንን ሀሳብ ይዘን ወደ ተሻለ ደረጃ ይዘን መሄድ እንችላለን ነው የኛ ሀሳብ። እንደውም እስከዛ ድረስም ይወስደን አይደለም። እንደውም እኛ በማዕከላችን እኮ ፈጥረናል ብለን ሁሉ እያሰብን ነው።
የሰው ሀሳብ መሸከም አይሆንም እሱ ነገር ምልህ አንድ ትልቅ ሰው ሶስት ጥያቄ በዛውም ላክልልህ።
እሺ።
አንድ ትልቅ ሰው አሰበ። ስለዚህ የእሱን ሀሳብ ደግሞ ተሸክሞ መሄዱ በራሱ ተሸካሚ እንድንሆን አያደርገንም ወይ? ይሄ አንዱ ጥያቄ ነው።
እሺ።
ምክንያቱም ሀሳብ በራሱ ጊዜ ያዥ ነው። የዛኛውን ሀሳብ ስታሰላሰል የራሴ እያመለጠ ይሄዳል ብዬ እገምታለሁኝ። እሱኛውን ትነግረኛለህ። ሀሳብ ራሱ ከየት ነው የሚመጣው? ሰው አይምሮ ነው የሚያስበው ወይስ የተቀመጠ ሀሳብን ነው የሚያብሰለስለው? ይሄኛውም ሌላ ጥያቄ ነው። ምናልባት ትልቅ ሀሳብ ደግሞ የሚባለው ምንድን ነው? ለምሳሌ ኒቼ በወቅቱ አንድ መጽሐፍ ጻፈና ልክ ሲጨርስ 7 ሰው ብቻ ገዛው መጽሐፉ። ከዛ በኋላ ጠቅልሎ አስገባው። አሁን ላይ የኒቼ መጽሐፍ እርግጥ ይፈልጋል፣ ያኔ ግን አልተፈለገም። ያ ገዢ ሀሳብ ሳይሆን ቀርቶ ነው ወይስ ደግሞ ሀሳብና ጊዜ ሳይመጣጠኑ ቀርቶ ነው?
ወደ መጀመሪያው ያነሳሽው ጥያቄ ላይ ምንድነው እሱ ሀሳብን ከሌሎችን ሀሳብ መከተል በምንሄድበት ሰዓት ላይ የራሳችንን ሀሳብ ልንስተው እንችላለን። ይሄ ምንም ጥያቄ የለውም፣ ልክ ነው። በትክክል ካሰብሽው ትክክል ነው የሚሆነው። ነገር ግን እዚህ ዓለም ላይ ሁሉም ሊያስቡ አልተፈጠሩም። ከባዱ ጥያቄ እሱ ነው የሚነሳው። ሁሉም ሰው የየራሱን ሀሳብና ሁሉም ገዢ የሆነ ሀሳብ ከያዘ በራሱ ድብልቅልቅ የሆነ ነገር ነው የሚፈጠረው። ራሱ አካሄዱም እንደዛ ሊመጣ አይችልም። ስለዚህ የሀሳብ የበላይነት ሊኖር የሚችል ጠቅላይ ትልቅ ሀሳብ ይፈጠራል በዓለማችን። ለዛም ይመስላል እንግዲህ ዓለማችን ሁኔታ ስትመለከቸው አንድ ወጥ አይደለም። በሆነ ዘመን ላይ አንድ አስተሳሰብ የበላይነቱን ይዞ ይመጣል። በሌላ ዘመን ላይ ሌላ ሀሳብ ይመጣል። እነዛ ሀሳቦች ደግሞ የበላይነቱን ይዘው ይመጣሉ። ተከታታይነት ያለው አንዱ በአንዱ ላይ እየተገነባ አንዱ በአንዱ ላይ በሰላማዊ በሆነ መንገድ እየተገነባ የመጣ አይደለም የዓለም ላይ የምናየው አስተሳሰብ። ምናልባት ያ የሚመስለን አንዷን ጫፍ አንዷን line ይዘን ስንሄድ ነው። አንዷን መስመር ተከትለን ዝም ብለን ስንመለከተው ሊመስለን ይችላል። እንደዛ አንዱ በአንዱ ላይ የተደራረበ አንዱ በአንዱ ላይ የተደራረበ ይመጣ ሊመስለን ይችላል። የአንዱን መስመር ይዘነው ነው የሚመጣ ነው። ግን ዝም ብለን ስናስበው ሀሳቦቹ ወደ አራት ናቸው የሚሆኑት። ራሱ ዋና ዋና ተብሎ የሚባሉት ሀሳቦች አንጻራዊ አስተሳሰብ የምንለው አለ፣ ግኝታዊ የምንለው አስተሳሰብ አለ፣ ተምሳሌታዊ የምንለው ሀሳብ አለ፣ ምናባዊ የምንለው አስተሳሰብ አለ። በጣም መሰረታዊያኖች ናቸው፣ አራቱ ናቸው፣ ትልልቆች ናቸው። እነኚህ አስተሳሰቦች በራሳቸው ዝም ብለን በአንጻራዊ አስተሳሰብ ላይ እንኳን ዝም ብለን ብንመለከት አሁን ሳይንስ ከተነሳበት ሀሳብ ተነስተን ሌላውን በሳይንሳዊ በሆነ አሁን ዓለምን በጣም እየተቆጣጠረ ያለው አንጻራዊ አስተሳሰብ ስለሆነ በዚህ መልክ ላይ ስንመጣ ዓለም ከዛ ጀምሮ የመጣ ነው የሚመስለን። ነገር ግን የሳይንስ መፈጠር በጣም ቅርብ ጊዜያቶች ውስጥ እንደሆነ ነው የሚታወቀው። ከዛ በፊት ላይ ደግሞ ሌሎቹ ሃይማኖታዊ ተምሳሌታዊ የምንለው አስተሳሰብ ነው more ሀገር ላይ ወይም ህዝቦች ላይ ተጽዕኖ እያሳደረ የመጣ የነበረው እንጂ ዝም ብሎ ቀጥ ብሎ የመጣ አይደለም። እንደዚህ አይደለም የሚያመላክተው፣ እንደዛ አይደለም። ግን እዛው ላይ ላለ ሰው ለተመለከተው ከጥንት ጀምሮ የተመሰረተ ነው የሚመስለው። የሰው ልጆች ከመምጣት ጀምሮ አብሮ መጥቶ የመጣ ነው የሚመስለው። ምክንያቱም ምንድነው አንደኛው አስተሳሰብ ሲመጣ ቀድሞ የነበሩትን ታሪካዊ የሆኑ ነገሮችንም ወደ ራሱ እየጠቀለለ ነው የሚመጣ። የእሱ እንዳደረገው አድርጎ ስለሚመጣ እንደዛ ነው የሚሆነው። ግን ውስጡ ገብቶ ለሚያጠናው ሰው እንደዛ አይደለም። የየራሳቸው የየራሳቸው መስመሮች አሏቸው። ስለዚህ አንድን ትልቅ ሀሳብን ይዘሽ ስትመጪ ሌሎች ሀሳቦች የራስሽን የሆነ ሀሳብ ትስጫለሽ። እውነት ነው፣ ልክ ነው፣ ትስጫለሽ። ነገር ግን ሁሉም ሊያስብ አልተፈጠረም እና ጥቂቶች ያስባሉ። በጥቂቶች ሀሳቦች ውስጥ ብዙዎች ይኖራሉ። ይሄ ምንም ልንከራከረው የምንችለው ሀሳብ አይደለም። ባይሆን
የማያስብ ነው የማያሰላስል ሰው ነው ያለው።
ማሰብ የሚለው እሳቤ በራሱ አሁን ቆይ እዚህ ጋር እንግዲህ የቃላት ልዩነት ሊያመጣብን ስለሆነ ነው። ምክንያቱም እሱን ራሱ መፍታት ነበረብን መሰለኝ መጀመሪያ ላይ። ምክንያቱም ሀሳብ ስንል
ወደ ሀሳብ ገባን ስንነሳ እውነት ነበር። እሺ
እውነት ነበር አመጣጣችን። አየሽ እንግዲህ እኛ እንግዲህ የሀሳብ ነገር እንደዛ ነው።
እሺ
ከአንዱ ይዘሽ ወደ አንዱ ወደዛ እንደዛ እያለ እንደርስበታለን።
ጥልቅ ስለሆነ ነው።
ችግር የለም፣ እዛኛው ላይ እንመጣለን። ግን ምንድን ነው ይመስልሽ ያ ሀሳብ የምንለው ነገር አሁን ለብዙ ሰዎች የሚመስላቸው ነገር ምንድነው? እሱ ስለሆኑ ነገሮች በአይምሯቸው ይሄ በህሊና ህሊና የሚባል አለ እና በህሊናቸው የሚመላለሰውን ነገር ነው ሀሳብ የሚሉት። እሱ አይደለም ሀሳብ እኛ እያልን ያለ ነው። እሱን አይደለም የምንለው። ይሄ በህሊና የሚመላለስ ህሊና ከመጣን ደግሞ በህሊና ወጪ ወራጅ ነው ይሉታል። ወጪ ወራጅ ምን ማለት ነው? አንዴ ወደዚህ ይሄዳል፣ አንዴ ወደዛ ይሄዳል፣ አንዴ ወደዚህ ይሄዳል። ለምሳሌ እንደው ዝም ብዬ ቀለል ብለህ ከዚህ እንደው ወጣ ብለሽ አሁን ደጅ ላይ ስትመለከቺ አንዲት ልጅ እንጀራ እንደው በጭንቅላቷ ወደ እንትን ልታደርስ በፌስታል አድርጋ እንደዚህ ተሸክማ ይዛ ስትሄድ እሱን ብትመለከች ስታይ ልጅቷን ታይና ከዛ እንጀራው ላይ ታርፊያለሽ። ከዛ ቀጥታ ቤትሽ ትሄጂና ደግሞ የቤት አንቺ ጋር ወይ ሰራተኛ የምትጋግርሽ እንጀራ ታስበ ከዛ ምና እንደዚህ እያለ አንዱን ለአንዱን አንዱን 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 እየተከተለ የሆነ ቦታ ላይ ሀሳብሽ ይሄዳል።
ይሄኛውን ሀሳብ ይሄ ህሊና ነው። ህሊና የሚያመላልሰው ነው። በአእምሯችን ውስጥ የሚመላለሱን ጉዳዮች እነኚህን አይደለም ሀሳብ ያልናቸው እኛ። ይሄ ስለ ተፈጥሮ ስለ አጠቃላይ ነገሮች ያለን ይሄ ምናልባት ፍቺው ላያመጣው ይችላል። ለዛ ነው እሱን ያልኩት። ይሄ የህይወት ፍልስፍናዎቹ ማለት ነው ብለሽ ተቀብለሽበት የምትኖሪበት እየኖርሽበት ያለው ከጠዋት እስከ ማታ እየተመላለስሽበት እንትንሽ የተቀረጸበት ማለት ነው። አንቺነትሽ አጠቃላይ አንቺነትሽ የተቀረጹባቸው እሴቶች ማለት እነኚህ ማለት ነው ሀሳብ የምንለው ክፍል። ምክንያቱም ባመንሽበት ነው ሁል ጊዜ የምትንቀሳቀሽው። በጣም ጥቂት ነው የሚሆነው እዛ ውስጥ ያለው ሀሳብሽ ላይ ሊቀመጥ ተብሎ ቢባል ለምሳሌ አንቺ ነገሮችን በአንጻራዊ ነው የምትመለከቺው ወይስ በግኝታዊ ሀሳብ ነው የምትመለከቺው ወይስ በተምሳሌታዊ ነው? ዝም ብሎ መገመት ይቻላል። ከዛ እያንዳንዱን ሀሳቦችሽን በዛ ላይ ነው እየወሰድሽ የምታሳርፊያቸው፣ እየወሰድሽ እየወሰድሽ የምታሳርፊው በዛ ሂደት ላይ ነው። ስለዚህ ሀሳብ ያልነው ይሄ የህሊናውን ይሄ የምናወጣውና የምናወርደው ማለታችን አይደለም። እንደዛ ካልን ይሄማ እንዴት ሰዎች ይሄማ በጣም ከባድ ነገር ነው የሚሆነው። አንደኛ ዝብርቅርቅ ነው እንዳልኩሽ፣ ህሊና ወጪ ወራጅ ነው አልኩ። ወጪ ወራጅ ማለት መንገደኛ እንደማለት እኮ ነው። አሁን ዝም ብለሽ ደጅ ላይ ሄደሽ ሰው ብትል አንድ ወደ ላይ ይሄዳል፣ አንድ ወደ ታች ይወርዳል፣ አንድ ወደ ላይ ይሄዳል፣ አንድ ወደ ታች ይሄዳል። ወጪ ወራጅ ህሊና አይምሮ የሚያስበው ነገር እንደዛ ነው የሚያስበው። ህሊና የሚያመላልሳቸው ነገሮች አሉ። እነሱን አይደለም ሀሳብ ያልን ያለ ነው። ይሄ አጠቃላይ እኛነታችን ላይ የተገነባበት ጉዳይ ማለት ነው። እንደዚህ አሁን ንግርቶች ምናምን የሚባል ሀሳቦች አሉ። በእነሱ የበለጠ ንግርቶቹ ይፈቱቸዋል ይመስለኛል። በዚህ ሀሳብ ላይ የበለጠ ንግርቱ ይፈተዋል ይመስለኛል። ትንሽ እንትን ይላል ሀሳብ የምንለው ቋንቋ እሱን አይደለም። አሁን ቅድም ያልኩሽ አይደለም ለማለት የፈለግኩት ማለት ነው። ይሄኛውን የመለስኩልሽ ይመስለኛል። ሁለተኛ ያነሳሽልኝ ሁለተኛ አዎ ሁለተኛ ምን ነበር አስታውሽኝ።
ማብራራት ነው። የሀሳብ ከየት ይመጣል የሚል አንድ አለ።
አዎ okay በጣም
ምናልባት ቅድም አይምሮ ህሊና የሚያሰላስለው ራሱ ሀሳብ አለ እንዴ? ማለት ሀሳብ ከሌለ እኮ ደረቅ ነው ማለት ነው። ምንም
እሱ እኮ እሱን አይደለም ሀሳብ እያልን እሱማ
ምንድን ነው ስራው ምንድን ነው?
አሁን ለምሳሌ በቀላል ቋንቋ ዝም ብለን ስናስበው ምናልባት ሀሳቡ እንትን ቢሆንም ግን ለምሳሌ አሁን አንድ ማህበረሰብ ሲኖር አንድ ማህበረሰብ የራሱ ሀሳብ የለውም ከተባለ ምንድነው ማለት ነው? የራሱ የሆኑት ነገሮች ሳይሆን ይሄ በውጪ ተጽዕኖች በሌሎች ሀሳቦች ተጽዕኖ ስር ሲወድቅ የራሱ ሀሳብ የሉትም ይባላል። ለምሳሌ እንደዚህ የሚባሉ ሀሳቦች አሉበት። ለምሳሌ አንድ ማህበረሰብ በሌሎች ተጽዕኖ ስር ከሆነ ሁሉ ነገር ከሌላ የሚያመጣቸው ከሆነ የራሱ ነገር የለውም፣ ሌሎችን እያየ እየተከተለ መሄድ ከሆነ ለምሳሌ ዝም ብለን ወይ በማህበረሰቡ እንተውና አንድ ሰው ጎረቤትሽ አለ እንበል፣ አንቺ እዚህ ጋር አለሽ። ስለዚህ የጎረቤትሽን ሂደት እያየሽ እሱ ቤት ሲሰራ ቤት ምትሰሪ፣ ቆርቆሮ ሲትመታ ቆርቆሮ ምትመቺ፣ ዲሽ ሲተክል ዲሽ ምትተኪ፣ እንደዚህ እያልሽ ምትሄጂ ከሆነ አንቺ የራስሽ ሀሳብ የለሽም። እሱን እያየሽ እሱን ለመሆን ነው እየሞከርሽ ያልሽው፣ እሱን ለመምሰል ማለት ነው። እሱን ለመሆን እሱን ለመምሰል እየሞከርሽ የምትሄጂበት መንገድ ይሄ ነው ማለት ነው። አሁን ይሄኛው መስመር ላይ ይሄንን ይዘ ነው እንዳለ ይሄ እንዳለ ሆኖ በህሊናሽ የሚመላለስ ነገር የለም ወይ? በዛ ሰዓት አታስቢም ወይ ብዬ ብልሽ ታስቢያለሽ እኮ፣ ይሄኛው የህሊናውን እኮ ነው የምልሽ። ስለዚህ ሀሳብ የምንለው ነገር ሁለት ነው ያልኩሽ ለዛ ነው። እኛ የፈለግነው ይሄ በህይወትሽ ውስጥ እንደ ህይወትሽ መመሪያ አድርገሽ እንደ ህይወትሽ ፍልስፍና አድርገሽ እየኖርሽበት ያለውን ነገር የራስሽ የሆነ ነገር ሳይሆን አንቺ ምናልባት ቆርቆሮ መምታት ላያስፈልግሽ ይችላል። ቆርቆሮን ግን እሱ ስለመታ ትመቻለሽ። ሳሎን ውስጥ ጉድጓድ ከቆፈረ አንቺ ጉድጓድ ትቆፍሪያለሽ። ሳሎን ውስጥ ጉድጓድ መቆፈር ለአንቺ ላያስፈልግሽ፣ እሱ ፈልጎታል፣ እሱ ያውቃል፣ ምክንያት አለው። ይሄኛው ሰው ግን እዚህ ጋር ያለው ሰው ግን ያንን እያየ ነው የሚያደርገው ማለት ምንም ነገር የማያደርገው ማለት ነው። እና ሁሉን ነገር የአንድ ሰው እድገት ማለት ወይም የአንድ ሰው ከፍታ ወይም የአንድ ሰው ትልቅነት ማለት ያ እሱ ነው ብሎ የተቀበለው ሰው አለ። ይሄ ትልቅ ሰው ነው ብሎ የተቀበለው እሱን መሆን መቻል ነው ብሎ ነው የሚያምነው። አሁን እኛ ተማሪዎች ሆነን ህጻናት ሆነን ወደዛኛው ልመልስሽና ልብነ ድንግል ትምህርት ቤት ደብረ ዘይት ነው የተማርኩት እና ልብነ ድንግል ትምህርት ቤት ነው የምንማረው እና ጋራ ላይ ነው ቤታችንም ያለው፣ በጋራ ለጋራ ነው የምንሄደው እና እኛ ጋራ ላይ ቆመን ቁልቁል ወደታች፣ አሁን ስም እንዳልጠቅስብሽ ብዬ ነው። ጋራ ላይ ሆነን ቁልቁል አንድ ቤት አለና ሀብታም ናቸው ሰዎቹና እኛ ሀብት ማለት እንትን ቤቱ ዛን የገባው ነው፣ ቆንጆ ቤት ነው፣ ትልቅ ቤት ነው። እንግዲህ አካባቢያችን ላይ አካባቢያችን አይደለም እኛ እዛ ደብረ ዘይት ውስጥ ከምናየው ቤቶች ሁሉ የእሱን ቤት የሚያክል የለም። የሰውየው እኛ አፋፍ ላይ ነው የምንሄደው ሆነ ምን ከዛ ወደ ትምህርት ቤትም ስንመጣ ስንሄድም ሁሌ የምናየው የእሱን ቤት ነው። ስለዚህ የሀብት ልኬት ለኛ ማለት ነው ማንም መሆን ትፈልጋለህ ብለሽ ብትጠይቂ እኛ ያንን ሰው ነው የምንጠራው። በቃ ሁሉም ምናምን እኛ እሱን ነዋ ምናምን ይላል። እኔ እሱን ነዋ ምን ነው በቃ እንደሱ እኮ ነው ምናምን እና አይሱዙ አለው። ይሄ እንትን ግንብ ግንብ ነው፣ ብረት በር አለ። ደግሞ ከላይ ነው ከጋራ ነው የምናየው፣ ወደ ታች ነው የሚታየንና በቃ አይሱዙ መኪናዎች ይወጣሉ።
የጨርቅ ነጋዴ ነው ሰውየው። በቃ በየገጠሩ ምናምን ይነግዳል። ስለዚህ ይወጣሉ፣ መኪኖቹ ይወጣሉ፣ ይገባሉ፣ ይወጣል። በቃ እኛ ከላይ ሆነን ትምህርት ቤት ስንሄድ ምኞታችን እሱ ነው። ለእኛ የእንትን ልኬት ማለት በቃ የሀብት ልኬት ወይም ደግሞ የትልቅነት ልኬት እሱ ነው ለእኛ። በኋላ ነው እንግዲህ ነገሮች የሚቀየሩት። በኋላ እየመጣች ስትመጪ ለካ ከዛም በላይ ሌላ ብዙ ነገሮች አሉ ምናምን። ግን በዛው ተይዘን ብንቆይ እንግዲህ ዝም ብዬ ለማለት ብንፈስብ ሀብት ብናተርፍ በዛው አስተሳሰብ ላይ ብንቀመጥ ምንድነው ልክ እሱን ቤት ነው እየሰራን የምንመጣው። ምንም ጥያቄ የለውም። ግንቡን እንገነባለን፣ ብረት በሩን እናደርጋለን፣ አይሱዙ እንገዛለን፣ ጣራችንን ቀይ ቀለም እናስቀባለን ምናምን እንደዚህ ያንን ነው የምናመጣው። እና እነሱ ቤት ያለውን አኗኗሩ፣ ምንጣፉ ምን መሆን እንዳለበት፣ ወንበሩ እንዴት እንደተቀመጠ፣ ሶፋውን ምን አይነት ሶፋ እንደሚገዛ፣ እያንዳንዱ የምናደርጋቸው ነገሮች እሱን ለመምሰል የሚሄድ ነው። ምክንያቱም የህይወት ልኬት አድርገን የወሰድነው እሱን ነው። እኛ ሀሳባችን በእሱ ሀሳብ ውስጥ ነው ያለው። ይሄን ነው አሁን ቅድም ያነሳሁልሽ። በእሱ ሀሳብ ውስጥ ነው የኛ ሀሳብ ያለው እንጂ የራሳችን ሀሳብ የለንም። ምናልባት ያ ግንብ ግቢ ለእኛ ያስፈልገን ይሆናል። አሁን ለእኔ ብትጠይቀኝ የእኔ ቤት ላይ ግንብ ግቢ አያስፈልገውም። ምክንያቱም ነፋሻ ነው ቦታ፣ ሆራ ካጠገቡ አለ። ስለዚህ ግንብ ካረኩት ንፋሻው ውሃ አይመጣም ወደ እኔ። ግን ለእኔ የራሴን አይደለም እያሰብኩ ያለሁት፣ ግንብ ግቢ ብረት በር በቃ ምናምን ነው ብዬ የምመጣው የነበረው ማለት ነው። ግን አሁንም እንደዛ አላረኩትም ለማንኛውም። እና ስለዚህ ይሄ ነው እንትኑ ማለት ነው። እና የሆነ ሀሳብ ውስጥ ሰዎች ሲኖሩ ማለት በዚህ መልክ ነው ልልሽ የፈለጉት። ግን ይሄንን ስናደርግ እኛ በአእምሯችን የሚመላለሱ እነዚህ ጥቃቅን ነገሮች አልነበሩም ወይ? አይደለም፣ አሉ እኮ አይደል? ይሄኛው ሀሳብ እንዳለ እኔ አሁን ሀሳብ ለማንሳት የፈለኩት ይሄኛውን ሀሳብ ነው። ይሄ ትልቁን ሀሳብ ነው ያልኩሽ እንጂ እለት በእለት ስንውል እኮ እዛው ጋራው ላይ ስንሄድ እኮ ዛሬ የቤት ስራ ሰርቻለሁ አልሰራውም፣ አስተማሪ ደበደበኛ ደበደበ፣ እስክሪብቶ አለኝ ወይ የለኝም፣ ቤት ስገባ ምሳ አለ ወይ የለም፣ እነኚህን አስባለሁ እኮ፣ ሳላስብ ቀርቼ አይደለም። እነዚህን አስባለሁ። አሁን እነኚህን ሀሳቦች አይደለም እለት በእለት ህሊናዬ የሚያመላልሳቸውን ሀሳቦች አይደለም ልልሽ የፈለግኩት። ስለዚህ በዚህ መልክ ነው ማንሳት የፈለግኩት። ሀሳብ የሚለው ክፍል ይህንን ነው ማንሳት የፈለግኩት ማለት ነው።
ህሊና ምግባሩ ምንድን ነው?
ህሊና እንግዲህ ምን ይመስልሻል መሰለሽ፣ ይሄ አእምሮ ሰሌዳ አለው ይላሉ። እንግዲህ ቋንቋ አሁን እንደው ሰሌዳ ሲባል ለሰዎች ያው እንትን እንዳይመስል እንደው የተሰቀለ አራት ማዕዘን እና ላዩ ላይ
አራት ማዕዘን ጥቁር በነጭ ቾክ የሚጻፍ
ምናምን ነገር እንዳይመስላቸው ለማለት ነው። ግን ሀሳቡን ለማስረዳት አሁን ምናልባት እነዚህ computer engineering ላይ ያሉ ሰዎች ወይ more understand ያደረጉኝ ይሆናል ሀሳቡን የበለጠ ስለሚገባቸው ማለት ነው። በዛ ጽንሰ ሀሳብ ውስጥ ስላለ ሀሳቡ ምንድነው፣ አእምሮ በየሰዓቱ የሚወስደውን ነገር ይመዘግባል፣ ይጽፈዋል። እዛ ህሊና ላይ ሰሌዳው ላይ ይጽፈዋል ይላል። እና ህሊና ወይም memory፣ አሁን memory በብዛት ስላለ ያው በሱም ሰዎች የሚያስቡት ይጽፋል። ይጽፈውና ለተወሰነ ጊዜዎች ያመጣቸዋል። እዛ ላይ ይጽፋቸዋል፣ ይጽፋቸዋል። ከዛ አንዳንዶቹን ያቆያቸዋል፣ አንዳንዶቹ ደግሞ ቶሎ ቶሎ የሚያጠፋቸው ደግሞ አሉ። አንደኛውም በአንደኛው፣ አንደኛውም በአንደኛው፣ አንደኛውም በአንደኛው እንደዚህ እያደረገ የሚቀጥል ነው። በዛ ውስጥ እነሱ ይመላለሳሉ። እና አንዳንዴ ለህሊና ምንድን ነው የሆነ ተስፋ ያጠግበዋል። ዝም ብሎ ህሊና እንደዚህ አይነት ባህሪ ይታይበታል። ተስፋ ያጠግበዋል። ተስፋ ማለት ምን መሰለሽ ብለሽ አሁን ህሊና እዛ ነገ የሆነ ነገር አጣለሁ ወይ የሆነ ነገር ምናምን ብለሽ ዝም ብለሽ ተስፋ ስትሰጪው አርፎ ይተኛል፣ ጸጥ ይላል። ህሊናን ለማሳረፍ ይላሉ፣ እንደውም ማስተኛ ጥሩ ነው ይላሉ። እና ካለበለዛ አይተኛም። መኝታም ላይ ስትተኚ ያንን ሀሳብ እየያዘ ያወጣል፣ ያወርዳል፣ ያወጣል፣ ያወርዳል፣ ያወጣል፣ ያወርዳል እና ይሄ ውጥርጥር ይላል ሰውነትሽ። በቃ እሱ ማመላለስ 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 እዛ ላይ እያነበበው ነው፣ ህሊናቱ ላይ ያነበዋል በቃ እና አያጠፋውም። ቶሎ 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 ካላጠፋው በጣም አስቸጋሪ ነው፣ ለሰዎችም ከባድ ነው የሚሆነው። እንደውም በዛው ዝም ብሎ ከቀጠለ ጥሎ ሊወጣ ሁሉ ይችላል ሰውየው። ነባራዊን ዓለም ሊረሳው ይችላል። እዚህ ተጨባጭ ያለውን ነገር እየረሳው በዛኛው ዓለም ውስጥ እየሄደ፣ ይሄኛውን ዓለም እየረሳ በዛኛው ዓለም ውስጥ እየሄደ በራሱ ዓለሞች ውስጥ ሊዋኝ ይችላል። እሱ ከባድ ሀሳቦች ናቸው።
ምን ይሆናል ሰው በራሱ ዓለም ሲሆን?
በራሱ ዓለም ማለት ምን ማለት ቋንቋ መሰለሽ? ቋንቋውና ምንድን ነው እንግዲህ የሰው ልጅ በዚህ ብቻውን የተፈጠረ አይደለም። መቼስ ያው በነባራዊ ዓለም ይሄ ዓለም የሆነ የተያዘበት ነገር አለ። የተያዘ ማለት በአንድ ኳስ ነገር ወይ ክብ ነገሮች ውስጥ ወይም ዝም ብለሽ ወይም ጣሳ በይው ችግር የለውም። በጣሳ ውስጥ ነው የሚኖር ህዝብ በይው በቃ ዝም ብሎ በአንድ ነገር የከበበው ነገር አለ። በአንድ እንትን ውስጥ ነው ያለው ማለት ነው። እና እዛ ውስጥ የሚያደርገው እንቅስቃሴ ለእሱ ይመስለዋል እንጂ ከጣሳ ውስጥ ወጥቶ ሄደ ይመስለው ይችላል እንጂ እዛው ጣሳ ውስጥ ነው የሚዟዟረው። በሆነ ነገር ውስጥ የተያዘ ነው ለማለት ነው። ክብ ሙሉ ስለሆነ ማለት ነው የተያዘበት ነገር። ስለዚህ በዛ ውስጥ የሚገኝ ስለሆነ ብቻውን አይደለም፣ ንጥል አይደለም፣ ብቻውን ተነጥሎ የሚወጣ አይደለም። እና በራሱ ዓለም ስልሽ ምን ማለት ነው? እሱ የሚቀርጻቸው አይምሮ የሚስላቸው የቀረጻቸው ሀሳቦች ነባራዊ ዓለም ላይ ላይኖሩ ይችላሉ። በዛኛው ዓለም ላይ ሊኖሩ ይችላሉ። ይሄ ስለ ሁለተኛው ዓለም ምናልባት ማውራት ሊኖርብን ይችላል። ግን የሌሉ ነገሮችን ሊያመጣ አይችልም። ሲጀመር እንደዛ አይነት ነገር ሊፈጠር አይችልም። ካልበለዛ ያ የሚያስበው ነገር እውነት አይደለም ማለት ነው። ወደ እውነት ልታመጪ ነው እንደገና። ስለዚህ እውነት አይደለም ማለት ነው ጉዳዩ። ምክንያቱም ያሉ ነገሮች ነው ሊያስባቸው የሚችለው፣ ሊያመጣቸውም የሚችሉት ያሉ ናቸው፣ የሌሉ ሆነው አይደለም። ግን ከዚህኛው ዓለም ሊወጣና ይሄ ወደ ሁለተኛው ዓለም የምንለው አለና ወደዛ ይሄ ምናባዊ ዓለም የሚባለው አለ፣ ወደዛ ሊገባ ይችላል ሰውየው። ያ በሚሆንበት ሰዓት የሌሉ አይደለም ያመጣቸዋል፣ ግን በዚህ በምናውቀው ዓለም ውስጥ በተጨባጭ ባለው ውስጥ የለም። ደግሞ የሰው ልጅ ደግሞ የተፈጠረው ሶስቱንም ዓለማት እንዲኖራቸው ተደርጎ ነው። ምክንያቱም ይሄኛው ሶስት ዓለማት ነው የሚኖረው።
ሶስት ዓለም ነው ያለው።
ዝም ብለሽ እንደው ዝም ብለን ቀለል ገረፍ ገረፍ ብናደርገውም እንኳን እኮ አንዱ ይሄ አሁን አንቺ እየኖርሽው ነው። ሁለተኛው የአንቺ ልተውና የኔ ልውሰደው እና አሁን ከዛ እኔ እሞታለሁ እንበል። ከዛ ስሞት ከሞትኩ በኋላ ደግሞ ያለው ደግሞ ሁለተኛ አለ አይደል? ከሞትኩ በኋላ ያለው ጊዜ ማለት ነው።
አለ።
አሁን ምንም ይሁን ምንም አለ ብቻ የሆነ ነገር ያው በእውነት ውስጥ እስካለ ድረስ አለ። ሁለት እሱ ይኖራል እንበል። ከዛ እንግዲህ ሃይማኖታዊ የሚያነሳው ነገር ሊሆን ይችላል፣ ግን እውነት የሚሆን ሀሳብ ስላለበት ውስጡ ይሄ ምጽአት የምንለው ደግሞ አለ። ይሄ ሁሉ ነገር አልፎ ደግሞ ሁለት ሶስተኛው ይመጣል ደግሞ እንደገና። ስለዚህ ሶስት ናቸው ያሉት ማለት ነው። አንድ ይሄ አሁን እየኖርንበት ያለው፣ ሁለት ሰውየው የለም የምንበለው አለ የምንበለው በመቃብር ውስጥ የቆየበት ጊዜ፣ ሶስተኛው ደግሞ የለም የምንበለው አለ የምንበለው እንደየእምነታችን ለማለት ፈልጌ ነው።
አራተኛ ዓለም ሊሆን ነው። ከመወለዱ በፊትስ ያለው ዓለም?
ከመወለዱ በፊት ካመጣሽ ሁለቱን ዓለማት እንደ አንድ ነው የሚወስዳቸው። እንደሱ ካመጣሽ፣ እንደሱ ከሆነ ምንድን ነው የሚሆነው መሰለሽ? ከመወለድ በፊት ትላንት ይባላል። የተወለደበት ክፍለ ዛሬ ይባላል። ከተወለደበት ከኖረበት በኋላ ያሉት ደግሞ ነገ ይባላሉ። ሶስት ነው የሚሆኑት እንደዛ ካመጣሻቸው። እኔ ግን አወራሽ የፈለግኩት በዛ በእውነት definition ኦች ውስጥ አይደለም ላመጣልሽ የፈለግኩት። እኔ የፈለግኩት አሁን ካወቅሽበት ሰዓት ጀምሮ በዚህኛው ውስጥ ያለውን ዓለማት ነው ለማንሳት የፈለግኩት። ያኛውን እናንሳው ካልሽ አራት ይሆናል። ልክ ነው። ከወሰድሽ ይመጣል። እንደዛ አይመጣም ማለት አይደለም፣ ይመጣል።
እሺ፣
ያነሳሽልኝ ሀሳብ ባለቤት ሀሳብ በነገራችን ላይ ሀሳብ ባለቤት አለው እና ሀሳብ ባለቤት የለውም ብለን የምንለው አይደለም። እና ሀሳብ ባለቤት አለው። ስለዚህ ባለቤትነቱ ግን የማን ነው የሚለው ነው ጥያቄው ያለው። እና ባለቤትነቱ ራሱ ግለሰቡ ነው ከራሱ ያመጣው ነው ወይስ እሱ ውስጥ የምናገኘው ነው ወይስ ከሱ ውጭ የሚገኝ ነው ነው? አሁን ይሄ ነው እንግዲህ ትልቁ ጥያቄ የሚነሳው። ስለዚህ ሀሳብ ያው ግለሰቦችን ከወሰድን ወይንም በሰዎች ውስጥ ከመጣን ከሆነ ቦታ ላይ መጥቶ ወደ ሰውየው ውስጥ የሚገባና ከዛ ሰውየው ጋር ከገባ በኋላ ላይ በሰውየው ውስጥ የሚቀረጽ ነገር ነው። ነገር ግን እንዲሁ ዝም ብለን ግን በጥቅል ግን ሀሳቡን እናንሳው ካልን ግን ሀሳብ ባለቤት አለው፣ ከኋላ በኩል የሚመጣ ነው። እና እነሱን ጉዳዮች ደግሞ እናንሳ ብለን ካልን ስለ መንፈስ ጉዳዮች ምናምናም ልናነሳ ነው ማለት ነው። ሌሎች ዝርዝር ነገሮች ውስጥ ልንገባ ይሆናል። ስለዚህ እንዲሁ ዝም ብለን ከወዲሁ እንምጣና ሀሳብ ከውጭ የሚመጣ ነው እንጂ በዛው በሰውየው ውስጥ ግን የሚፈጠሩ አይደሉም። ከውጭ የሚመጡ ናቸው። ነገር ግን ከውጭ መጥቶ ግን ሰውየው ውስጥ ለመግባት ግን የሰውየውን ያንን ሀሳብ ለማብቀል የሚያስችል እንትን ያስፈልገዋል፣ መሬት ያስፈልገዋል። ማለት ዘር ሁሉ በዘራሽበት ቦታ ሁሉ ዘር ሁሉ አይበቅልም። ዘር ሁሉ ይበቃ ዘሩ ሊዘራ ይችላል። ዘሩ ከውጭ መጥቶ ያንን ዘር ለማብቀል ዘሩ already አለ እንበል የተዘራ ነው፣ ከጀርባ በኩል አለ ማለት ነው። ሀሳቡን ያመጣው አለ። ግን የዘራሹ ዘር ሁሉ የሚበቅል አይደለም። የሚበቅልበት ቦታ ይፈልጋል። አይነት አይነት አለው ማለት ነው። እና በዛ መልክ መውሰድ ይቻላል ማለት ነው። እንደዚህ ብለሽ ብታመጪው የበለጠ የሚያስኬድ ይመስለኛል። እና በሌላ ቋንቋ ላይ ምንድነው የሚሉት እነሱ ይሄ operating system የሚሉት ይሄ ኮምፒውተር አሁንም የሚያውቁ ሰዎች ናቸው understand የሚያደርጉት። ማለት አንድ ኮምፒውተር ላይ operating system ኡ ከተጫነለት ከዛ በኋላ ያሉትን ሶፍትዌሮች መጫን ይቻላል። ለዛ ያ ያለው ሰው ነው። ሁሉም ሰው አንድ አይነት ሀሳብን ሁሉም ያገኘዋል ማለት አይደለም። ደግሞ ሁሉም መሬት ደግሞ አንድ ዘር ያበቅላል ማለት አይደለም። የሆኑ ዘሮች የሆነ መሬት የሆነ ዘር ያበቅላል፣ የሆነ መሬት ደግሞ የሆነ ዘር ያበቅላል። እንደዛ አይነት ባህሪ ነው ያለው። ሀሳብም እንደዛ ነው። ሀሳብም በሰዎች ውስጥ የሆነ ሀሳብ በሆኑ ሰዎች ላይ የበለጠ የበላይነት ሊይዝ ይችላል። የሆነ ሀሳብ ደግሞ በሆነ ደረጃ ደግሞ የበላይነት ሊይዝ ይችላል ማለት ነው። ይህንን ነው የሚያመላክተው። ሶስተኛ ጥያቄ አንስተሽልኝ ነበር።
ግን እኮ እዚህ ጋር ሀሳቡ ራሱ ባለቤት ካለው ሰው ለምን አንድ አይነት ሀሳብ አያስብም?
እሺ፣
ሀሳብ ባለቤት ባይኖረው ነው 80 ሚሊዮን ህዝብ 80 ነገር የሚያስበው።
እንዳልኩ አሁን እንደውም አሪፍ ሀሳብ ነው። እንትን ምን ይመስልሻል መሰለሽ፣ እንትኑ ቅድም ሳወራልሽ ሀሳቦች ራሳቸው በራሱ በዋናነት በዋናነት እናያቸው በዝርዝር ትተን ማለት ነው።
እሺ፣
ዝርዝር ባህሪያቸውን ትተን በዋናነት በዋናነት እንያቸው ገና ከሰው ጋር ከመድረሳቸው በፊት ባለው እንያቸው ብለን ካልን አራት ናቸው መሰረታዊ የሚሆኑት። እንዳልኩሽ አንጻራዊ አስተሳሰብ ይባላል። በጣም ትልቅ ነው፣ ግዙፍ ነው። በጣም ብዙ ነገር ሊተነተንበት የሚችል ሀሳብ አለበት። ግኝታዊ አስተሳሰብ ይባላል። በጣም የሚገርም ነው።
አሁን አንጻራዊ አስተሳሰብ እውቀት ላይ base ያደርጋል። በጣም የሚገርም ነገሮች አሉት። ግኝታዊ አስተሳሰብ የምንለው አለ። የህግና ስርዓት ላይ ምናምን በጣም መሰረት ይጥላል እና በጣም የሚገርም አስተሳሰቦች አሉት ውስጡ በራሱ ዓለምን የሚመራበት ነው። ሁለተኛ ተምሳሌታዊ የሚባል አለ። ይሄ እምነት ላይ ምናምን መሰረት ይጥላል። ምናባዊ የሚባል አስተሳሰብ አለ በራሱ፣ እሱም ሌላ ነው። እነኚህ universal ናቸው። በጣም ትልቅ ሀሳቦች ናቸው። ከትውልድ ወደ ትውልድ የሚመጡ ናቸው። ታላላቅ ሀሳቦች ናቸው። ከዚህም ዘለሽ ደግሞ ስትመጪ የጥበብ ሀሳብ የሚባል ደግሞ አለ። ደግሞ ከነዚህ ደግሞ የበለጠ ገኖ የሚመጣ ደግሞ አለ። እሱን እንተወው ለጊዜው እና እነዚህን አራቱን ሀሳቦች ብንመጣ ብዙ ሰዎች ላይ እነኚህ ሀሳቦች ናቸው እንግዲህ ሁሉም እነዚህ አንጻራዊ የምንለው፣ ተምሳሌታዊ የምንለው፣ ግኝታዊ የምንለው፣ ምናባዊ የምንላቸው አስተሳሰቦች ሁሉም ሀሳቦች ሁሉንም ሰዎች ያገኟቸዋል ማለት አይደለም። ሁሉም ሰዎች እነዚህን ያገኙ ምክንያቱም የሰው ባህሪያት ይሄ ይበልጥ አሁን ምናልባት የስጋ ባህሪ አይደለም፣ ይሄ የነፍስ ባህሪ የሚሉት አለ እና በዛ በባህሪው ልዩነት ስላላቸው በሰዎች መካከል ላይ እነዛንም ሀሳቦች የማግኘት እድላቸው እንደዚሁ ልዩነት ያመጣል፣ በራሱ ልዩነት ያመጣል። ሁሉም ሰው ተመሳሳይ ነገር አያገኝም። ለምሳሌ ላንቺ ዝም ብለን ብናስብ ምናልባት ግኝታዊ ሊሆን ይችላል። ህግና ስርዓት ላይ በጣም እንትን የምታደርጊ ከሆነ በዛ ላይ ሊሆን ይችላል። በሁለተኛም ደግሞ ይህንንም ብለን ብናስብም እንደው ጥርት ብሎ አንድ ነገር ላይ ብቻ ያረፈ ነው ማለት አይባልም። Dominant ያደረገው አንቺ ላይ የበላይነቱን የያዘው የትኛው ነው ከአራቱ ነው እንጂ የሚባለው እንደው ፍጹም አንጻራዊም አይኖርሽም ተምሳሌታዊም አይኖርሽም አይደለም። በተወሰነ በተወሰነ ደረጃ ሊኖርሽ ይችላል። ግን የበላይነቱን ሊይዘው የሚችለው ግን አንድ ሀሳብ ይሆናል። ከውጭ ነው የሚመጡት እነዚህ ሀሳቦች፣ ከውጭ መጥተው ሰዎቹ ላይ የሚያርፉ ናቸው። ሰዎች ደግሞ እነኛን ለማስተናገድ ዝግጁ ናቸው። ምክንያቱም ልቦናቸው ወይም አስተሳሰባቸው ያ ትልቅ ስለሆነ። ለምሳሌ ይህንን ቀለል ወዳለ ሀሳብ እናምጣው ካልን ለምሳሌ እነዚህን አስተሳሰቦች ወይም እነዚህ ሀሳቦችን ማግኘት የሚችለው የሰው ልጅ ነው። እንስሳት ይህንን አያገኙትም። ለምን? እንስሳት ለዛ ሀሳቡ ጠፍቶ አይደለም። ሀሳቡ ዓለም ላይ ሳይኖር እነሱ ለዛ ሀሳብ ተጋላጭ ሳይሆኑ ቀርተውም አይደለም። አለ፣ ሀሳቡ አለ። ግን ያንን ሀሳብ ለመቀበል የሚችል፣ ለማብቀል የሚችል ይሄ operating system ያልኩሽ የተፈጥሯዊ እነሱነታቸው የላቸውም። ስለዚህ ያንን መቀበልና ያንን ማዳበር በዛ ውስጥ ማኖር አይችሉም። ያንን ማሳደግ የራሳቸው ማድረግ ማለት ነው። ወስደውት የራሳቸው የማድረግ እንትኑ የላቸውም። ስለዚህ በዚህ በኩል ላይ ልዩነት ይኖረዋል ማለት ነው።
ሰው የሚያውቀውን ብቻ ነው የሚያስበው ወይስ የማያውቀውን ዓለም ያስባል?
ራሱ ማወቅ ምንድን ነው ነው የመጀመሪያው ጥያቄ። ራሱ እንግዲህ አሁን ማወቅ የምንለውን ነገር ገና እንትን ካላደረግነው ሊከብደን ይችላል። የሚያውቀውን ዓለም ነው ወይ የሚያስበው ወይስ የማያውቀውን ብለሽ ካልሽ ለማወቅ ራሱ እኮ የሚመጣው እኮ በሀሳብ ውስጥ ነው።
የቱ ነው የሚቀድመው?
ማለት ሀሳቡ ይቀድማል እንጂ ሀሳቡ ሲመጣ ነው እውቀቱ የሚመጣው። በኋላ እውቀት እኮ አንድ አንድ እንትን ነው የሚወሰደው። ምክንያቱም ሀሳቡ ከመጣ ወዲያ በሀሳቦች ውስጥ ነው እውቀቶቹ ያሉት። ለምሳሌ አንጻራዊ ሀሳብ እንዳለ ሙሉ አንቺ ጋር ከተመጣ በአንጻራዊ ሀሳብ ትንታኔ መሰረት ሌሎችን ነገሮች እያወቅሽ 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 ትመጣለሽ። ለምሳሌ ሳይንስ ሲጠቀም አንጻራዊ ሀሳብ ይይዛል። ከዛ በኋላ በዛ መልክ መረጃዎችን እየተነተነ በዛ መልክ እየሄደ ይሰራባቸዋል። ምክንያቱም የሰው ልጅ ሊደርስባቸው የሚችሉት ሀሳቦች እንትን ናቸው ብሎ ስለሚያስብ ነው።
ዛሬ ያው ከሀሳብ ጋር እያያያዝን ነው ቆይታ የምናደርገው። አዎ፣ እውቀት ከሀሳብ ነው የሚመነጨው፣ ሀሳብ ነው ከእውቀት የሚመነጨው። ሰው መቼ ነው ማሰብ የሚጀምረው ወይም ማወቅ የሚጀምረው?
ምንድን ነው መሰለሽ አሁን ምናልባት እንግዲህ ራሱ ከታች ወርደን ወይ ወደዚህ እንትን እያልን እየተነተነን እየተነተነን ብንመጣ የምንነጋገርባቸው ነገሮች ጭብጥ እየያዙ ጭብጥ እየያዙ ሊመጡልን ይችላሉ። ካለበለዚያ ምንድነው የሚሆነው? እዚህ ጋም እዛ ጋም ስናደርግ አሁን እንደተባለው የተወሰነች ቁንጽል ቁንጽል ነገር ትሆናለች ወደ ሰዎች የምትደርሰው ብለን የምናስበው። ምክንያቱ ምንድነው? እሱ አሁን ይሄ ሀሳብ የሚለው በራሱ በጣም ትልቅ ጽንሰ ሀሳብ ነው። በራሱ ብዙ አከራካሪም ነጥቦች አሉት ውስጡ። እኛ በራሳችን የምንገልጽበት መንገድ አለን እንጂ ቅድም መነሻችን ላይ እንዳነሳውልሽ እያንዳንዳችን የራሳችንን ሀሳብ የመግለጽ ነጻነቱ ስላለ በዛ ነጻነት ተጠቅመን ስለ ሀሳብ ያለንን ነገር እናስረዳለን። ሀሳብን በተወሰነ ደረጃ ነጥለን ከሰው ልጆች ነጥለን ከወሰድነው እንግዲህ ምክንያቱም መጀመሪያ ላይ ለምሳሌ አሁን አንቺ የሆነ ነገር አታውቂም እንበል፣ የሆነ ምሳሌ ወይ አድማጫችን የሆነ ነገር አታውቅም ነበር እንበልና በሆነ የእውቀት ዘርፍ ብቻ ብለን አይደለም፣ በኋላ እውቀቱ በኋላ ቢመጣ ሊሆን ይችላል። ግን የማታውቀውን ነገር ወይም በፊት ሀሳቡ የሌላት ነገር የሀሳብ መጣ በሷ ልቦና ውስጥ ማለት ነው። የሀሳብ ደግሞ እውቀትን ጨምሮላት መጣ እንበልና ስለዛ ነገር ብዙ እውቀቶችን ምናምን አገኘች። ቀድሞ ያንን ነገር ሀሳቡም አልነበረም።
ደራሲ ጤንነት ሰጠኝ ነው ከኔ ጋር ቆይታ የሚያደርገው። ከ9 በላይ መጽሐፍትን ጽፏል። ሚስጥረ ሰማያት፣ ሚስጥረ ኢትዮጵያ ፍልስፍና፣ ጥቁር ፈረስ፣ ጥበባዊ ሕይወት፣ እንስሳት ችሎትና የመሳሰሉት መጽሐፍ ደራሲ ነው። ስለዚህ ከኔ ጋር ቆይታ ያደርጋል። በጣም በተለያዩ ርዕሰ ጉዳዮች አብረን እያወራን ነው የምንቆየው። ጤንነት እንኳን ደህና መጣ።
እንኳን ደህና ቆየሽ።
ከስም ልጀምር እንዴ?